አሌክስ ክፍል ውስጥ ተቀምጦ ትኩረቱን ለመሰብሰብ እየሞከረ ነው። አንድ ሰዓት ያልፋል፣ 2 ሰዓት ያልፋል። ነገር ግን ሀሳቡን መሰብሰብ አልቻለም። ያለበትን ስራ መጨረስ አለበት። ነገር ግን ደግሞ ትኩረቱ እየፈቀደለት አይደለም። በስተመጨረሻም ግራ ሲገባው ከመቀመጫው ተነሳና በዙሪያው ከነበረው አንድ ሌላ መቀመጫ ጋር ተቀመጠ። ከዛ ዙሪያው መመልከት ጀመረ። አልጋው አልተነጠፈም። የተቀመጠበት ቦታ ተዘረክርኳል። ከዛም ለራሱ እንዴት ነው በእንደዚህ አይነት ቦታ ትኩረት የመሰብሰብ የምችለው ብሎ አሰበ። እሱም ብቻ አይደለም፣ ስራውን በሚሰራበት ጊዜ ትኩረቱን የሚስቡ ሌሎች ነገሮች ነበሩ። አእምሮ ውስጥ የሚመጡ ነገሮች ነበሩ። ይሄን መጨረስ አለብህ፣ ይሄ እኮ አለ የሚሉ ብዙ ነገሮች ነበሩ። በዛም ምክንያትም ደግሞ ትኩረት መሰብሰብ አልቻለም ነበር። ከዛም አንድ ደብተር አወጣና OTM ብሎ ጻፈበት። ይሄም organize the mind ተብሎ ይተነተናል። ጥቅሙም ሀሳብ ሲመጣባችሁ ወይም ደግሞ የሆነ idea ሲመጣባችሁ ወደ አእምሯችሁ ስራ እየሰራችሁ ማለት ነው፣ በወረቀት ጽፉታላችሁ። ከዛ ይሄን በኋላ እጨነቅበታለሁ፣ ይሄን በኋላ አስብበታለሁ፣ እሰራዋለሁ ስላላችሁ ማለት ነው። ከዛም ሌላ ያደረገው ነገር ዙሪያውን ነበር ማስተካከል የጀመረው። መጀመሪያ ክፍሉ ማጽዳት ጀመረ፣ እንዲሁም አልጋውን አስተካከለ። ከዛ ደግሞ የተቀመጠበትን መቀመጫ እንዲሁም ደግሞ ጠረጴዛ ማስተካከል ጀመረ። እና እኔ ከራሴ ይሄ የወጣ ሀሳብ ሲሆን በደንብ focus ማድረግ የምትችሉት ወይም ደግሞ ማድረግ ከፈለጋችሁ መጀመሪያ ሁለት ነገሮች ማድረግ አለባችሁ። ሁለት ነገሮችን organize ማድረግ አለባችሁ። አንደኛው አእምሯችሁ ነው። ሁለተኛ ደግሞ surrounding ኣችሁ ነው፣ ዙሪያችሁ ነው። ከአእምሯችሁ ስንጀምር ስራ በምሰራበት ጊዜ የሆነ ሀሳብ ይመጣል ወይ ሀሳቡ እኮ በጣም serious ሊሆን ይችላል። ነገር ግን የሆነ ሀሳብ ይመጣል እና የሀሳብ ከምንሰራው ነገር ትኩረታችንን ይወስደዋል። ስለዚህ ምን ማድረግ አለብን? ቀጥታ ያልኳችሁ ነገር እኔ ሞክሬ አላውቅም፣ ነገር ግን እንደሚሰራ እርግጠኛ ነኝ። ደብተር ወይም ትንሽ ደብተር ወይም በወረቀት ሊሆን ይችላል OTM ብላችሁ ጻፉበት። ትርጉሙን ነግሬያችኋለሁ። Organize the mind ማለት ነው። ከዛም ዛሬ ለምሳሌ ሀሳብ ሲመጣባችሁ እንደዚህ እንደዚህ ትሉና በዚህ ሰዓት ትጨነቅበታሉ፣ በዚህ ሰዓት አስባለሁ፣ በዚህ ሰዓት ትሰራዋለሁ ትላላችሁ ማለት ነው። ጊዜ ለጭንቀታችሁ ወይም ደግሞ ለሀሳባችሁ ጊዜ ትሰጣላችሁ ማለት ነው። ሌላው ደግሞ surrounding ኣችሁ ነው። Surrounding ኣችሁ አሁን ለምሳሌ አሁን ያለሁበት surrounding በደንብ የተስተካከለ ነው ብዬ አላስብም። ነገር ግን ደግሞ በቃ ምንም አይነት ነገር የለም። እዚህ ጋር ሀሳብ የሚበትነው ነገር ካሜራ አለ፣ እዚህ ጋር ባዶ ነው፣ እዚህ ጋር light አለ፣ አይታችሁታል። አለቀ በቃ። Focus ማድረግባት area ውስጥ ምንም ነገር የለም። Even ራሱ like script የጻፍኩበት ራሱ even ፊት ለፊት ራሱ አላስቀምጠውም፣ ወደ ጎን ነው ማስቀምጠው። እና እያንዳንዱ ነገሮች surrounding ኦች affect ያደርጋቸዋል እናንተ። እንዳልኳችሁ መጀመሪያ surrounding የምናስብ ከሆነ outside ማሰብ ያለብን በዙሪያችን ያለው ነገር። አሁን እኔ እዚህ ጋር ድክመት አለው፣ surrounding የተስተካከለ ነው ብዬ አላስብም። ነገር ግን surrounding ኣችሁ ማለት ለምሳሌ አልጋችሁ ካልተነጠፈ እሱ ማነጠፍ፣ even ሌላ ክፍል ራሱ የምትሰሩ ከሆነ አልጋችሁ ሌላ ክፍል ካልተነጠፈ ሄዳችሁ እንድታነጥፉ ትፈልጋለሁ። አእምሯችሁ በቃ እናንተን distract ለማድረግ የሚጥረው ነገሮች ብዙ ናቸው እና አጽዱት ዙሪያችሁ። ከዛ ክፍላችሁ ታጸዳላችሁ። ከዛ surrounding ኣችሁ እንዳልኳችሁ መሬትም ከሆነ ምን በቃ ፏ አድርጉት ክፍላችሁ በቻላችሁ መጠን ማለት ነው። ከዛ በኋላ inside ብያችኋላ። በቃ የምትቀመጡበት ቦታ አለ። ጠረጴዛችሁን ንጹህ አድርጉት። እስቲ ለምሳሌ የምትሰሩበት ቦታ ንጹህ ካልሆነ እንዴት ላይ አእምሯችሁ ራሱ አይፈቅድም። ስለዚህ surrounding ኣችሁ ማለት የምትቀመጡበትን ቦታ አጽዱት፣ ጠረጴዛው ጀምሮ። ከዛ መቀመጫችሁ ራሱ ካልተመቻችሁ እሱን ማስተካከል ጀምሩ። በጣምም እንዲመች አልፈልግም፣ ነገር ግን መካከለኛ እንዳይመችም እንዲሁም ደግሞ እንዳይመች ሳይሆን እንዴት ልበላችሁ፣ የማይመች ከሆነ አትቀመጡበት። በጣም ደግሞ የሚመች ከሆነ ደግሞ ለመቀየር ሞክሩ። ምክንያቱም በጣም ከተመቻችሁ probably ወደ እንቅልፍ ነው የምትሄዱት እንጂ ወደ ሌላ ነገር አለ። ስለዚህ መቀመጫችሁ ራሱ እሱ ነገር ነው። ከዛ ጠረጴዛችሁ አለ። ሌላ ደግሞ ሊሰጣችሁ የምችለው advice የምትሰሩበት ቦታ ላይ ከምትሰሩ ነገር ሌላ ምንም ነገር አታስቀምጡ በቻላችሁ መጠን። ለምሳሌ መጽሐፍ እያነበባችሁ ከሆነ መጽሐፍ ብቻ፣ እዚህ ጋር ውሃ ምናምን አታስቀምጡ። በቃ እኔም ከዚህ በፊት ስለው ሰምታችሁ ሊሆን ይችላል። ውሃ ምናምን በሰራ በዙሪያችሁ አድርጎ እላለሁ። ነገር ግን የምትሰሩበት ቦታ ላይ ውሃ ምናምን ነገር ወይ ሌላ ነገር አታስቀምጡ። ትኩረታችሁን በቃ ለመስበር መስበርም ብቻ ሳይሆን እንዴ ልበላችሁ አእምሯችሁ organize ለመሆን ይከብደዋል የሆነ የተበታተነ ቦታ ላይ። ስለዚህ እሱን ነገር ጀምሩ። በቃ ጽድት አድርጉት። መጽሐፍ ብታነቡ ከሆነ መጽሐፍ ብቻ አስቀምጡ፣ አለቀ። ከዛ የምታነቡ ከሆነ አንብቡ። ውሃውን ምናምን ነገር ሌላ ቦታ ለማስቀመጥ ሞክሩ። ግን በቻለ ይሄ ነገር አሁን ለምሳሌ የምለው ነገር አሁን እዚህ ጋር እያልኩ ነው ብዬ አላስብም። አሁን ባሳያችሁ ዙሪያዬን like ልትስቁ ትችላላችሁ። ምክንያቱም የምለው ነገር እያልኩት አለ፣ ነገር ግን ክፍሌ ስላልሆንኩ ነው። አንደኛው እንዳልኳችሁ ጠረጴዛችሁ ውስጥ ያለ ጠረጴዛው እሺ normal፣ ነገር ግን ጠረጴዛ ላይ ምንድን ነው ያልኳችሁ? የምትሰሩበትን ነገሮች አስቀምጡ ነው ያልኩት። ስለዚህ አሁን እዚህ ጋር ምን ነበር መሆን የነበረበት? ካሜራው፣ light ኡ፣ ከዛ እዚህ ጋር እንዳልኳችሁ script የጻፍኩበት ወረቀታ፣ ሶስቱ እንዳሉ ነው። ሌላ ነገሮች አሉ። ውሃ አለ፣ ከዛ ብርጭቆ አለ፣ ሌላ ብርጭቆ አለ፣ ኮፍያ አለ። ከዛ ሌላ ደግሞ surrounding ኣችሁ አስታውቁ፣ መሬቱ አልተጸዳም እና ያልኩትን ነገር ይስገራል ያልኩትን ነገር ግን እስቲ ወሳኝ ነገሮች ስለሆኑ አድርጓቸው። ይሄን እዚህ ጋር እኔ ነግሬያቸዋለሁ፣ ክፍሌ ስላልሆነ ያላጸዳው፣ ግን እስቲ በሚቀጥለው እስቲ በማስተካከል ያስባል። ግን እንደዚህ ካለን I think ዋና point እዚህ ጋር አስረድቻለሁ። በቃ እነዚህ ሀሳቦች በነገራችን ላይ ከእኔ የመጡ ናቸው። እስካሁን ስራችሁ ከተረዳኋቸው ነገሮች መካከል እነዚህ ናቸው። በቃ surrounding ኣችሁ ካስተካከለ ትኩረታችሁ ዝቅ ይላል። ካስተካከላችሁት አእምሯችሁ የሚመጣውን ነገር ደግሞ manage ማድረግ ከቻላችሁ focus ማድረግ በጣም ቀላል ነው ከምታስቡት በላይ። ሌሎች factor ኦችም አሉ። Even like full course ራሱ ለቅቄበታለሁ እዚህ ላይ ቪዲዮ ስለ focus ብዬ ረጅም ቪዲዮ ነው፣ ከ20 ደቂቃ ይበልጣል ብዬ አስባለሁ። ቆንጆ ቪዲዮ ነው እሱ። እነዚህ ነገሮች ያካተትኳቸው አይመስለኝም፣ ግን እነዚህም ወሳኝ ናቸው። ብቻ ጊዜያችንን ሳናባክን I think ቻው ቻው የምልበት ሰዓት ደርሻለሁ። ነገር ግን ሌላም ቀን እንደምለው ቴሌግራም ቻናሌን comment ላይ አስቀምጥላችኋለሁ። Comment ላይ መሰለኝ ማስቀመጥ፣ description ላይ ላስቀምጥላችሁ እችላለሁ። ሁለቱም ጋር እዩት ብቻ፣ እዛ ላይ ገብታችሁ ተመልከቱ ማለት ነው። እንዳልኳችሁ ቴሌግራሚ እንደዚሁ ነው። በቃ እዛ ላይም በየቀኑ post ማድረጋችሁ ነገሮች አሉ፣ engagement አለ፣ እንዲሁም community ራሱ ስላለ more ለእናንተ networking ስለሚሆን አስቀምጥላችኋለሁ። ግን ተመልከቱት እንዳልኳችሁ ብቻ እንዳልኩት እየጨረስን ስለሆነ ነው።